በሀገራችን በቅርቡ በተደረገው ጥናት 60% የግል ሴክተር ተቀጣሪዎችና 40% የመንግስት ተቀጣሪዎች መኖራቸው ተመላክቷል። ይህም በስራ ዕድል ፈጠራ ዘርፉ የታየውን እመርታ ያመላክታል። ሆኖም አሁንም የስራ ጠባቂነት ስሜት ከወጣቶች ዘንድ እንደሚስተዋል በብዙ መልኩ ይገለጻል። በጠቅላይ ሚኒስትር ጽሕፈት ቤት በተከናወነው የአዲስ ወግ መሰናዶ የወጣቶች የስራ ፈጠራን ተንተርሶ ቀርቧል። በዕለቱም በፈርኒቸር፣ በአግሮ ኢንዱስትሪ፣ በማዕድን ስራና በተለያዩ ፈጠራዎች ውጤታማ የሆኑ አራት ስራ ፈጣሪ ወጣቶች ሀሳባቸውን አቅርበዋል። ከ7 ዓመታት በላይ በፈርኒቸር ስራ የተሰማራችው ሚስጥር ጎሳኤ ከ3000 ብር ካፒታል በመነሳት ዛሬ ላይ 60 ሰራተኞችን ቀጥራ ማሰራት ጀምራለች። የነበረው የግንዛቤ እጥረት ግን ተግዳሮት ነበረባት።
የሚከብደን ነገር ኢትዮጵያ ውስጥ ያልተሰራ አይደለም የሚል ክርክር ይገጥመን ነበረ። Plus ደግሞ የ local ወይም ደግሞ የሀገር ውስጥ ምርትን ለመግዛት ብዙ ሰው ያመነታ ነበረ። ይሄ challenge ኦች አልፈን ከዛ ደግሞ ጥሩ product ደግሞ እንዴት አድርገን finishing ኡንም በጥሩ መልኩ እስከ መጨረሻው ድረስ ሰርተን ይሄ understanding ሁላችንም ጋር ኖሮ መስራት ይቻላል የሚለውን ካሉን staff ኦች ጋር ብዙ ሰርተናል ማለት ነው።
በዚህም ከውጭ የሚገባን ምርት በሀገር ውስጥ ለመተካት ራዕይ ያላት፣ በርካታ የፈጠራ ስራዎችን በራስ አቅም በማምረት ላይ የሚገኘው ወጣት አዲሱ ባዬ ወጣቶች ሀሳባቸውን ወደ ቢዝነስ መቀየር ይችላሉ ባይ ነው።
እኔ የሰራሁትን ምርት እንዲያምኑኝ ለማድረግ ያረኩት ጥረት በጣም ከባድ ነው። አላመኑኝም። በፍጹም ይሄ አንተ አልሰራሁም፣ አባቴም ቤተሰብም ጭምርት ማለት ነው። Idea ዎቻችን ብቻ ይዘን መጠን ወደ ሀብት መቀየር እንችላለን። ዩቲዩቦችን check እናድርግ፣ በቃ ማንኛውም ነገር እንዴት ይሰራል እያልን check እናድርግ፣ እንጠይቅ ጎግል ላይ ማለት ነው። ያንን ካየ በኋላ በሀገራችን ውስጥ ብዙ ጥሬ ዕቃ የሚያመጡ ድርጅቶች አሉ። ጥሬ ዕቃዎችን እያገኘን ከምናገኛቸው ደግሞ አገራችን ውስጥ ብዙ ጸጋዎች አሉ።
ወጣቶች የነገዋ የኢትዮጵያ መሐንዲሶች በሚል ርዕስ በተካሄደው የአዲስ ወግ ውይይት የሁለተኛ ደረጃ ትምህርት ቤት ስራ ፈጣሪ ወጣቶችም ተሳታፊ ነበሩ።
ያሉት ወጣቶችም እዚህ መድረክ ላይ መገኘት እንኳን ባይችሉ ባሉበት ቦታ ሆኖ ሰፈር ውሎ ተስፋ ቆርጦ ወደ ተለያዩ መንገድ ከመሄድም ምንድነው ስራን ሰርቶ መለወጥ ይቻላል። ትምህርትን ጎን ለጎን መማር ይቻላል። የቀን ትምህርት አለ። እንደዚሁም ደግሞ መንግስት ባመቻቸው የማታ ትምህርት መማር ይቻላል።
ሌላዋ የከበሩ ማዕድኖችን ጌጣጌጥ በመስራት ወደ ውጭ ሀገር በመላክ ትርፋማ የሆነችው ወጣት ብሌኔን ያለም ወጣቱ ስኬት ለመድረስ ችግሮችን መጋፈጥ ይኖርበታል ብላለች።
ልክ አሁን የደረስንበት ደረጃ ላይ ወዲያው የሚደረስ አድርገው የማየት ነገር አለ እንጂ ይሄ ፈተናውን ልቀበል የሀገሩን ቢሮክራሲ መጋፈጥ መፈለግ የለም። እና እኛ አንድ ሀገር ነው ያለን፣ ሌላ ሁለተኛ ሀገር የለንም። ያለውን ከነ ችግሯ ተቀብለን ያለውን ፈተና መቀበል ነው። ጊዜያችንን በደንብ መጠቀም ነው። Social media ን ቅድም እንዳልኩት ለጥሩ ነገር ማዋል።
በዕለቱ በርካታ የፈጠራ ተሞክሮች ቀርበው ውይይት ተደርጎባቸዋል። ወጣቱም ስራ ፈጠራ ላይ ሀሳቡን መሸጥ ይኖርበታል ተብሏል። እዚህ ላይ ከተሰራ በአጭር ጊዜ ውስጥ ለውጥ ይመጣል ያሉት የስራና ክህሎት ሚኒስትር ሙፈሪያት ካሚል የፋይናንስ ችግሮችን ለመፍታት በመንግስት ደረጃ እየተሰራ ነው ብለዋል።
ሀሳብ ውስጥ ያለ power ነገ ተመንዝሮ ጥቅም ላይ ሊውል የሚችል መሆኑ ላይ እምነት ከተያዘ I think ሌላው ነገር እየቀለለ ይሄዳል ብዬ አስባለሁ። ከፋይናንስ ጋር የጀመርናቸው ሰፊ ስራዎች አሉ፣ ደረጃ በደረጃ። በነገራችን ላይ በፖሊሲ ደረጃ 5% የሚሆን የባንኮችን የአጠቃላይ ካፒታላቸውን 5% ለስራ እድል ፈጠራ እንዲያበድሩ ፖሊሲ በአዋጅ የተደገፈ ህግ ወጥቷል።
በተለይም ከመሸጫና ማምረቻ ቦታዎች ጋር በተያያዘ ለሚነሱ ችግሮች ከቴክኒክና ሙያ ኢንስቲትዩት ጋር በጋራ እየተሰራ ነውም ተብሏል። ምርቶችን ለማስተዋወቅም ከሚዲያ ተቋማት ጋር በጋራ እየተሰራ ስለመሆኑ ተመላክቷል።
ለእናንተ product ኦች ተደራሽ መሆን የሚችለው እንዴት ነው የሚለውን ከሚዲያ ተቋማት ጋር የጀመርነው ስራ አለ። ይሄን እያወጣን ስንሄድ ነው አስተሳሰብ መቀየር የሚችለው። በጣም በጥሩ ቋንቋ በእናንተ ተገልጿል ያሉ challenge ኦች። ይሄንን እየፈታን ካልሄድን በምንፈልገው ደረጃ መድረስ አንችልም። ብዙ
ወጣቱም ጊዜውን በመጠቀም ሀሳቦችን ወደ መሬት አውርዶ ቢሰራ ውጤቱ በእጁ ስለመሆኑ ከነዚህ የስራ ፈጣሪ ወጣቶች መረዳት ይቻላል። ለዚህም ወጣቶቹ መልእክት አላቸው።
ግቡ ብቻ አይደለም፣ መንገዱ በጣም ይቀርጸናል፣ ያስተካክለናል እና በሚፈለገው level ጠንካሮችና ጎበዞች እንድንሆን የሚመጣብንን ፈተና ሁሉ እንድናልፍ የሚያደርገን ያ የምናልፋቸው በየ step ኡ የምናልፋቸው ፈተናዎች ናቸው ብዬ አምናለሁ።
ባለሀብቶች ብር አላቸው፣ እኛ ደግሞ idea አለን። ስለዚህ idea ዎቻችን ከባለሀብት ጋር ማሳመንና ማሳየት፣ ሰርቶ ለማሳየት ደግሞ ከራሳችን አቅም ተቀጥረንም ቢሆን ካገኘነው ገንዘብ ፈላልገን ያችን እቃ ማሳየት።
ማህበረሰቡም የሀገር ምርቶችን በመጠቀም ስራ ፈጣሪዎችን ያበረታታ ዘንድ ተጠይቋል።